በዕለት ሰንበት ዝግጅታችን ዘና ና ፈታ እንዳላችሁ በመተማመን የዛሬውን የዕለት ሰንበት ዝግጅታችን የምናበቃው በቀጣዩ በዘሪው ሙዚቃ ይሆናል። ግን ያን ከማድረጋችን በፊት ከእሱ ጋር አጠር ያለ ቆይታ እናደርግና በዛው ፕሮግራማችን እናበቃለን ማለት ነው። ዘርዬ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስላገኘንህ በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል።
እናመሰግናለን። እንግዲህ ዘሪሁን golden voice ነው የሚባለው፣ ወፈር ያለ ድምጽ ካላቸው ሙዚቀኞቻችን መካከል አንዱ ነው። ወደ ሙዚቃ አጀማመርን መልስህና ከአባትህ ነው የሚጀምረው።
እውነት ነው፣
ደምሴ ኮምባ እጅግ የታወቁ ሙዚቀኛ ነበሩ።
ደምሴ ኮምባ
እውነት ነው፣ እውነት ነው።
እስቲ ስለ አባትህ አጫውተን።
ያው እኔ በጣም ልጅ ነበርኩኝ። እንግዲህ ታሪኩ ያው ባሻ ደምሴ ኮምባ ይባላል። ማዕከላዊ ዕዝ ነው የሚሰራው ከነ ሳህሌ ደጋጎ ከነ ተፈራ ካሳ ጋር የሚሰራው፣ ግን እሱ የሚሰራው የደቡብ ስራዎችን ነው። ክራር እየመታ ነው የሚሰራው። አሁን እንደውም የደቡብ አምባሳደር ነው የሚባለው እና ያው ኮሪያም ዘምቷል። ብዙ ታሪክ ያለው ሰው ነው። ያው እኔ በልጅነቴም ሰራ እሱ ራሱ ይተነብይ ነበር። ዘሪሁን እንደኔ ሙዚቀኛ ነው የሚሆነው ይል ነበር። ያው እሱ እንዳለው እንግዲህ እኔ ሙዚቀኛ ሆኜ ቀርቻለሁ።
አይ ጥሩ ነው፣ ጥሩ ነው። አሪፍ ሆኖልሃል እኮ።
አዎ እግዚአብሔር ይመስገን።
አንተስ እንዴት ወደ ሙዚቃው ገባህ?
እኔ ወደ ሙዚቃ ነው የገባሁት ትምህርት ቤት ነው። እንግዲህ ሁላችንም ትምህርት ቤት ውስጥ የሆነ ክበብ ምናምን ይኖራል አይደለ? እዛ ውስጥ መጀመሪያ እንደውም ማስታውሰው ትምህርት ቤት የሙዚቃ ፈተና ምናምን እና እዛ ላይ እንትን ስል ሲሰሙኝ እኔ እዛው ክበብ ውስጥ ተያዝኩኝ። ከዛ ከትምህርት ቤት ጀምሬ ነው በቃ ሙዚቃን ዘፈንን የጀመርኩት።
ከዛ ወደ ፖሊስ ገባ።
ከዛ በኋላ ያው ኢህአዴግ ጊዜ የሆነ ብሔራዊ ውትድርና ምናምን እየተባለ ሰው ውስጥ ያዞር እንትን ሲል ገና ፍንዳታዎች ነበር የዛን ሰዓት ላይ እኔ ቶሎ ብዬ ፖሊስ ቤት ገባሁ።
አዎ
ፖሊስ ቤት ስገባም በጥበቃ ነበር የገባሁት። ከዛ ማስታወቂያ ወጣ፣ እዛው ፖሊስ ቤት ተቀጠርኩኝ በድምፃዊነት ማለት ነው።
በድምፅነት።
አዲስ አበባ ፖሊስ የሚባል እዛው ተቀጠርኩ። ከዛ በኋላ እያለ እያለ ያው እዚህ ደርሻለሁ።
ከዛ መዘጋጃ ትሰራ ነበር።
ከዛ ክለብ መስራት ጀመርኩኝ። ምን ፖሊስ ቤት ከገባሁ በኋላ ያው ኢህአዴግ ሲገባ ፈረሰ፣ ተበታተነ። ሲበታተን እኔ ወደ ፖሊስ ቤት ከወጣሁኝ በኋላ ክለብ ነው የጀመርኩት። ክለብ ስሰራ ከበሮ ምናምን ነበር እና አስናቀ ገብረየስ ዘፍኑ እኔ ከበሮ መታ ነበረ። ከዛ በኋላ ደግሞ ከፍ ስል ከነ ተፈራ ነጋሽን ማታ ማታ እነ ታደሰ አለሙም ሲመጡ እነሱም ነበሩ። ከበሮም እየመታው ዘፈን ነበረ። ከዛ በቃ በክለብ ደረጃ እንደዛ እየሰራው እዚህ ደረጃ ደርሻለሁ። እንግዲህ አሁን ያለሁበት ደረጃ።
በርከት ያሉ የወላይተኛ ሙዚቃ ስራዎች አሉ። አማርኛም ትጫወታለህ። በተለይ ትዝታ እና አምባሰልን ጥሩ አድርገው ከሚጫወቱት ድምፃውያን መካከል አንዱ አንተ ነህ። የወላይተኛ ሙዚቃ ስራዎችህን፣ የአማርኛ የሙዚቃ ስራዎችህን፣ አልበሞችም አሉ። ስለነሱ ንገረን።
ክለብ ስሰራ እኔ ብዙውን ጊዜ አንድ በቃ ክለብ ትላልቅ የክለብ ዘፋኞች ሲዘፍኑ ብዙውን ጊዜ የሚስበኝ ትዝታን፣ ባቲ ምናምን ነው እና ክለብ ውስኪ ቤት ነው የሚባለው በተለምዶ በፊት ማለት ነው።
አዎ
እና እዛ ትላልቅ ሰው ስለሚገባ ትዝታን፣ ባቲ፣ አምባሰል እንደዚህ የመሳሰሉትን ስለሚጫወት እና በቃ ያው audience ኡም ያምርብሃል እንደዚህ አይነት ነገር ስራ፣ ይሄን ነገር አዳብር ምናምን ስለሚሉኝ በዛው በብዛት እነሱን ነው የሚጫወተው። ሌላ ልጫወት ማለት ሳይሆን በብዛት እነዚህ ነገሮች እጫወታለሁ በብዛት ማለት ነው።
የማንን ሙዚቃ ነው የማንን ዘፈን ነው እንደው ብዙ ብዙ ጊዜ የምታንጎራጉረው? እንደው ለብቻ ስትሆን?
እኔ ጋሽ ማህሙድ ነው ያው የጀመርኩት በጋሽ ማህሙድ ነው። ግን ከቆየው በኋላ ግን አሁን የማንኛውንም አንጎራጉራለሁ። በፊት ግን ያው በጋሽ ማህሙድ ነው በብዛት ድምጼ ወፍራም ስለሆነ bass ስለሆነ የጋሽ ማህሙድን ነበር የሚጫወተው።
በቅርቡ የጋሽ ማሙድን ሙዚቃ አንተ በራስህ መንገድ ደግመህ ተጫውተው ብዙ ሰዎች በተለይ ማህበራዊ ሚዲያ ላይ ብዙ ሰዎች እያዩት ይገኛሉና ስለሱ ስራ ንገረንና ትንሽ በድምጽ ብታንጎራጉርልን ደስ ይለናል።
አዎ
ይገርማል እሱ ነገር። እኔ አሁን እዚህ ዩቲዩብ ላይ ምናምን ይለቀቃል የሚባለው ነገር ብዙም አልከታተልም ነበርና ክለብ ስሰራ ያው ተቀረጸ ማለት ነው እዛ ክለብ ላይ ማስታወቂያ። ከዛ ተቀርጾ እኔ አየሁት። ከዛ ለጓደኛዬ ሳሳየው ለምን አትሰራውም ምናምን አለኝ። እንዴት እንደዚህ እናደርግና አጠር አጠር አድርገን ቲዩብ ላይ እስቲ አይታወቅም የሰው ነገር ምናምን አሉ። ከዛ በኋላ ይኸው ዛሬ ብዙ 1 ነጥብ ምናምን አዎ እና ሰው አይቶታል።
ብዙ ሰው በሚሊዮን ደረጃ ታይቷል።
በጣም ነው የተደነቅኩት፣ በጣም ነው የተገረምኩት። እና አድናቂዎችም ብዙ አስተያየት ሰጥተውኛል። በቃ እንግዲህ ከዚህ ደግሞ የተሻለ ነገር የራሴን የሆነ የተሻለ ነገር ለመስራት ደግሞ ያው ዝግጅት ላይ ነኝ።
እየተዘጋጀ ነው።
የተለየ ሲዲ ማለት ነው። ሲዲ ለመስራት ሀሳብ አለኝ።
ትንሽ እንስማት የጋሽ ማሙድን።
እንደው በመቼ አሁን በለው
ልበለው። ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኮት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። የትላንቱን ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩ፣ ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ፣ ሁሉም እንደገና ኖሮም ቢያሰላስል፣ ኖሮም ቢያሰላስል አይገኝም ጊዜ ያንን የሚመስል፣ ያንን የሚመስል። እስኪ የነበር ያውጋ፣ እስኪ ያየ ይናገር፣ እስኪ የነበር ያውጋ፣ እስኪ ያየ ይናገር የጥንቴ ጥዋቱን የበፊቱን ነገር፣ የጥንቴ ጥዋቱን የበፊቱን ነገር።
ዘርሽ
አመሰግናለሁ።
በጣም አሪፍ፣ በጣም አሪፍ። ራሱ ከጋሽ ማሙድ ጋር ያለው ይመስለኝ በእውነት በጣም አሪፍ፣ በጣም ደስ ይላል።
በጣም ደስ ይላል። በጣም እናመሰግናለን። ከ2 ከ3 ዓመት በፊት ከዘሪሁን ጋር የኢትዮጵያ ቀን ለማክበር ወደ ኳታር ሄደን ነበርና
ኢትዮጵያ የባንዲራ ቀን ነው።
የኢትዮጵያ ቀን ይመስለኛል በኳታር የኢትዮጵያ ቀን ለማክበር ሄደን ነበርና በጣም ተጫዋች የደመረ ባንድ ነበረ።
ልክ ነሽ። ነደመረ ልክ ነሽ።
እነ ደመረ ለገሰ ነበሩ፣ እነ ትራስ ታረቀኝ ነበሩ፣ አንተ ነበርክና በጣም ጨዋታው ደርቶ ነበር።
አዎ በጣም ልክ ነሽ። አዎ
አንቺም ነበርሽ።
እኔ በሙያዬ ነው የሄድኩት እና በጣም ጨዋታው ደርቶ ነበርና የታዘብኩት ነገር ዘሪሁን በጣም ጨዋታ አዋቂ ነው።
አዎ
ልክ እሱ team ኡን ሲቀላቀል በቃ ሳቅ በሳቅ ነው የሚሆነው እና እንደው ብዙ መድረክ ከመስራት የተነሳ ማትረሳው ገጠመኝ ይኖርሃል ብዬ አስባለሁ።
አዎ፣
የተለያዩ መድረኮች ላይ ስለሄድክና
እርግጠኛ ነኝ ብዙ ገጠመኞች ይኖሩሃል ብዬ አስባለሁ።
እኔ ብዙ ተጫዋች ምናምን ሆኜ ሳይሆን ያው እንደ ሙዚቀኛ ስትሰብሰቢ የሆነ
ታወራለህ።
ሳቅ ይበዛል አይደል?
ገጠመኞች ይኖራል።
አዎ
አዎ ግን አሁን በስራ አጋጣሚ አንድ ጊዜ እንደ የጭኮ ትዝታ አለ ሰርግ ላይ እና አስፋው ያው እንግዲህ አንተ ታውቀዋለህ፣ የሰርግን ነገር ታውቁታላችሁ እናንተና በሚኒ ባንድ እና አንድ የሆነ ትንሽ ሰርግ ኮክቴል ነገር ነው ዜድ ስራልን ምናምን አሉኝ።
እሺ።
እኔ ነው ያናገሩኝ። እሺ mini band ሳክስፎን እና keyboard፣ አዎ በቃ እሺ ምናምን ተባባልና ሰርጉ በቃ ሊሰራ ተዘገጃጅተን ምናምን ዝግጅቱ ላይ በቃ ምሳ አይደለ ኮክቴል ነው።
አዎ
ኮክቴል ምግብ ስለሌለ እኛ በቃ በእንትን በአገልግል ይመጣል እሱን ትበላላችሁ ምናምን ያው እንደ ቤተሰብ ስለሆነ ማለት ነው። እሺ አለን። በቃ መጣ። ከዛ በኋላ ሙሽሮቹ መጥተዋል እና ዘሪሁን ከዛ በፊት ይሻላችኋል በቃ አገልግሉን ስጠው ምናምን ተብሎ እዛ ጋር ብዙ አገልግሎች አሉ። ለኮክቴል የተዘጋጀም ነገር አለ። አሁን አንደኛው ተሳስቶ አንዱን ብድግ አድርጎ አመጣና ሰጠን። እኛ ወደ ዞር ብለን በቃ normally በቃ ምግብ መስሎናል።
ልትበሉ
ከፈት እናደርገዋለን። ጭኮ ወዳጄ ቅቤው ሽታው ልነግርህ አልችልም። ደግሞ ተቆርጦ ተቆርጦ በስነ ስርዓት ነው።
ተስተካክሎ ተቀምጧል።
አሁን ኧረ ይሄ ነገር ጭኮ፣ ኧረ ሽታው ቅቤው፣ እኔ ጠጋላለሁ እባክህ ብላ ብሎ አንደኛው መጨበጥ አልጀመረም።
አዎ
እኔ ዝም ብዬ ቀመስ ሳደርገው ቅቤው ልነግርህ አልችልም። በቃ ከዛ በርቀት ሰማል፣ ኧረ ጭኮ ጠፍቷል።
ለሰርጉ የተዘጋጀ
ከዛ በኋላ በቃ ይሄ ሊሆን ይችላል ብዬ ተናገርኩኝ። እንዴ እናንተ አታፍሩም እንዴ? ጭኮ ተረፈ እልሃለሁ። በቃ በዚህ አጋጣሚ
ይሄ አሪፍ ገጠመኝ፣ የጨኮ ገጠመኝ ይባላል።
የሙሽራ ጭኮ።
አዎ የጭኮ ገጠመኝ ነው።
ከነሱም ከነታይትሉ የጨኮ ገጠመኝ በጣም አሪፍ፣ በጣም አሪፍ።
በድጋሚ የተጫወትከው በጣም የተወደደልህ አንድ ሙዚቃ አለ።
ቀድሞ ዘፋኝ ሙዚቃ ነው፣ ግን አንተ ተጫውተው ብዙ ሰዎች ያንተ ሙዚቃ ይመስላቸዋል። እና እስኪ ስለሱ ስራ አውራ።
እሱ የኔ ይመስላል ብዙዎቹ እና የአባይ በለጠ ዘፈን ነው፣ ሙናዬ የሚል ነው። እና ሲዲን ስሰራ ብዙ ሰው ይሰማውና ይሄን ነገር ለምን እንደውም ባለቤቴን በዚህ ነው ማስታውሳት። እና የራሴን ዘፈን ስቱዲዮ ያጠናሁትን ገባና ይሄኛውን አልከተትኩትም። ልክ ገባና ቤት ሙናዬ ነይ ሙናዬ ሸሞን ሟናዬ ሙናነሽ ሙናዬ የኔ ቃና ትዝታን ይዘሽ ድረሺ እንዳትረሺ ነይ ከሀገራችን ከቀያችን ስል አረ ይሄ ዘፈን ያምራል ለምን ካሴ ወይ አፈር ብላ ካልከተትከው አለች። ከዛ በኋላ እንደ ቀልድ ሲዲ ውስጥ ገባ ማለት ነው።
ተካተተ።
Remix ተደርጓ እና ጥሩ ሆኗል።
አልበም ውስጥ ተካተተ።
አሁን ክለብ እሰራዋለሁ። በጣም ሰው ይወዷል።
አሪፍ ነው።
የአባይ በለጠ ዘፈን ነው።
እኔ ራሴ እስከ ዛሬ ድረስ ያንተ ሙዚቃ ነበረ የሚመስለኝ። ደስ ይላል።
አሁንም ክለቦች ይሰራ ነው።
አዎ እሰራለሁ።
የት የት ትሰራለህ?
አሁን ያው አስፋው እንደ ድሮ አይደለም። እዚህ በወር በምናምን አይደለም፣ በ gig ነው የሚሰራው። ሆሚ ላውንች ሲጠሩኝም ምንድን ነው ሪቫንም ሲጠሩኝም በቃ እንደዚሁ ክለብ
እኔ እኮ ይገርምሻል፣ የአሁኖችን ስም አላውቃቸውም እኮ፣ የድሮውን ነው የማውቀው።
የድሮ ነው አንተ የምታውቀው።
እንደዚህ ሲጠሩኝ ያው ፖስተር ይለጠፋል። ያው ፖስተሩ ደግሞ ያው ሞባይል ላይ እንትን ሲለቀቅ ለአንተ ማስታወቂያ ነው፣ ደስ ይላል ያለው ነገር። ከዛ በኋላ ዘሪሁን ዛሬ እኛ ጋር ነህ ምናምን ወይ ሐሙስ ወይ ዓርብ ቅዳሜ ወይ እንደዚህ ሲባል በቃ ከናረጌም ከምንም ካሉት ዘፋኞች ጋር እሰራለሁ።
ስለዚህ እስካሁን ሙዚቃ ውስጥ ነው ያለው ማለት ነው።
አዎ አዎ
አልወጣም ከሙዚቃ። በጣም ጥሩ።
በጣም ደስ ይላል ዘሪሁን። እንግዲህ አልበሞች አሉ፣ ነጠላ ዜማዎች አሉ፣ በቪዲዮ ክሊፕ ደረጃ የሚሰራቸው ስራዎች አሉ። ወደፊትስ በምን እንጠብቅ?
ወደፊት እንግዲህ ካሉኝ ስራዎች የተሻለ አሁን ሰው bass ድምፅ ስላለኝ ያችን ወፍራም ድምፅ በጣም የሚወደው ሰው አለ እና አሁን ለምሳሌ እነ ፋኖን ስሰራ ሳተናውን ስሰራ bass ማውጣቸው ወፍራም ድምጾች አሉ እና እነሱን የተመረኮዙ ማለት ነው unique እንዲሆን ለየት እንዲል ጥሩ ነገር ለመስራት ሀሳብ አለኝ እና ያው ስቱዲዮም ተጀምሯል። ከእግዚአብሔር ጋር ደግሞ ለመስራት
አይዞህ ያሳካል።
ደስ ይላል። ፋኖ ሲል የአድዋ መንፈስ ላይም ስለነበረ የሆነ ወኔ መጣና ትንሽ
ያመጣል እንጂ።
በነገራችን ላይ የአድዋ ስራ ላይ እኮ ሰርቻለሁ።
ኧረ
አዎ አላያችሁትም? አልደረሳችሁም?
የትኛው?
ፋኖ የሚል ዘፈን አለ።
አይ
ከዛ በኋላ በጣም አሪፍ ዘፈን አለ።
እንስማው እስኪ
እስቲ ትሰሙታላችሁ። አስሙት።
እንሰማታለን በሚገባ።
አይ አለ እንዛ ቲዩብ ላይ ስላለ እሱን አውጥታችሁ ለህዝቡም ብታሳዩ ጥሩ ነው።
በደስታ። አንተም በድምጽ ደግሞ አሁን ትንሽ ወኔ ብትቀሰቅስ ደስ ይለናል።
አንዱ እውነቴ ፋኖ ፋኖ ረፋኖ ፋኖ ረፋኖ ፋኖ የአገሬ አርበኛ ቆራጥ ደፋር ሆኖ ውርደትን ጠላና ልቡና ጀግኖ ጸጉሩን አጎፍሮ ጃሎ እያለ ጃሎ ፎከረና ወጣ ኢትዮጵያ አገሬን ብሎ ረፋኖ ፋኖ ረፋኖ ፋኖ ረፋኖ ፋኖ ይህን ይመስላል።
እኔ ግን በዚህ አጋጣሚ ነው ልልህ የፈለኩት ምንድን ነው፣ የኔ ድምፅ አሁን ወፍራም ነው ይባላል ያሉ እነሱ እንግዲህ ጨፈለካት እኮ መሸሻ ይሙት ጭፍልቅ ነው ያረካት።
አይ ብትሞክር ይመጣል እኮ።
አይመጣም
እኔ አስፋውንም በጣም ወፍራም ይመስለኝ ነበር። ዛሬ ግን ለአለቃም አለቃ ነው።
አይደለ? እንደዚህ እያላችሁ ነው ከሰው የምታቀያይሙኝ።
አይ ነው እኮ ነው
እንግዲህ ይሄም ይመጣል፣ ይሄም ውርደት አለ።
አይ አስፋው በጣም golden voice ነው።
በጣም አይ ሲዘፍንና ሲያወራ እኮ ሊለያይ ይችላል።
አንዳንድ ሰዎች ልክ ነህ፣ ሲያወሩ ይወፍርና ሲዘፍኑ ቀጠን ይላል።
ልክ ነው።
አዎ
እስኪ ዝፈን አስፍዬ።
እስቲ ወጣ አድርግና ወይ ወረድ አድርግና
ምን ቀላለች ደግሞ ትጠብቀኛለች እንዲህ ዘፈን ብላ።
እያየች ነበር እኮ።
በጣም በጣም አሪፍ ነው።
በጣም እናመሰግናለን ዘሪሁን ደምሴ ስለመጣ ስላጫወትከን ደስ ብሎናል።
እሺ
እንግዲህ ፕሮግራማችንን የምናበቃው በቀጣዩ የዘሪሁን ደምሴ ባቲ ሙዚቃ፣ ቅድም ትዝታን አይተናል።
አሁን ደግሞ ባቲ ዘሪሽ ምን ትላለህ?
አሁን ደግሞ ባቲን አይተን ነው የምናበቃው።
በጣም ደስ ይለኛል።
የዛሬውን የዕለት ሰንበት ዝግጅታችንን ልናበቃ ነው። በነበረን ቆይታ ዘና እንዳላችሁ በመተማመን የዛሬ ሰንበት ፕሮግራማችንን በዘሪሁን ደምሴ ሙዚቃ ነው የምንሰነባበተው። እንግዲህ ሳምንት በሌላ ምርጥ ፕሮግራሞቻችን እስክንገናኝ ድረስ እስከ ሳምንት ቸርን ሰንብት የምንላችሁ የፕሮግራሙ አቅራቢዎች በአጠቃላይ ነን።
ኢትዮጵያ ሀገራችንን እግዚአብሔር ይባርክ።
አሜን።
አሜን።
ገዳዬ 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 ዋነይነ ገዳዬ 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 ዋነይነ በወዳጅ አያያዝ በፍቅር ጨዋታ በልቤ ማህደር ያለሽ ልዩ ቦታ በክፍሽ ገብቼ ያሰብሽው ሲሞላ ታፈገፍጊያለሽ ምነው ወደ ኋላ ምነው ወደ ኋላ ናይ ምነው ወደ ኋላ ምነው ወደ ኋላ ምነው ወደ ኋላ ይሆነኛል ብለሽ ላምሮትሽ ማስረሻ ይሆነኛል ብለሽ ላምሮትሽ ማስረሻ ታነሻለሽ አሉኝ ሁሌም የኔን ጉርሻ ታነሻለሽ አሉኝ ሁሌም የኔን ጉርሻ እኖራለሁ እንጂን ራሴን ጠብቄ እኖራለሁ እንጂን ራሴን ጠብቄ አንቺን ጎዳው ብዬን አልበላም ሰርቄ አንቺን ጎዳው ብዬ አልበላም ሰርቄ አልበላም ሰርቄ። ሰብ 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 ሆይ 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 ገዳዬ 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 ዋነኝ ነኝ ገዳዬ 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 ዋነኝ ነኝ ለሽመል ቆረጣ ቆላ ከወረደው ይሻላል ካልሽማ እንደ ጋን የለመደው አስተምሪኝና እንዳንቺ መንደፉን ዕዳውን መልሰን እንካፈል ትርፉን እንካፈል ትርፉን እንካፈል ትርፉን እንካፈል ትርፉን እንካፈል ትርፉን ጀምረሽ ላጨረሽ እንዲያው ነጋግተሽኝ ጀምረሽ ላጨረሽ እንዲያው ነጋግተሽኝ መጣው ቀረው ያልሽ አትሂጂ ጥለሽኝ መጣው ቀረው ያልሽ አትሂጂ ጥለሽኝ ሰው ቆሞ ከሄደ እድሜ ካልቸገረው ሰው ቆሞ ከሄደ እድሜ ካልቸገረው ከተመኘው ሳይደርስ የለም የሚያስቀረው ከተመኘው ሳይደርስ የለም የሚያስቀረው የለም የሚያስቀረው። ሳጣና ወራና ሳጣናው ወራና ሳጣናው ወራና ሳጣናው ወራና ሳጣናው የሰው ልጅ ሲከፋው አይዞ ባይ ሲርቀው ብቸኛ መሆኑን ውስጡን ሲያስጨንቀው ለችግሩ መላ ባገኘ መልሱን አንድ ቀን ያለ ያጽናናል ራሱን። ኧረ በለው በለው ኧረ በለው በለው ኧረ በለው በለው ኧረ በለው በለው ሳጣና ወራና ሳጣናው ነው። ትዕግስትን ተላብሶ ተስፋን የሰነቀ፣ ትዕግስትን ተላብሶ ተስፋን የሰነቀ እሱ ነው ትልቅ ሰው ራሱን ያወቀ። እሱ ነው ትልቅ ሰው ራሱን ያወቀ፣ ራሱን ያወቀ፣ ራሱን ያወቀ። ቢመሽም ይነጋል ቀን ይወጣል ደግሞ፣ ቢመሽም ይነጋል ቀን ይወጣል ደግሞ። ወትሮም የታገሰ አይቀርም አልሞ፣ ወትሮም የታገሰ አይቀርም አልሞ፣ አይቀርም አልሞ፣ አይቀርም አልሞ።